እየተመለሰልሽ ነው ሙስሊሞች ጋር ገብተሽ እየጠየቅሽ ያለሽው? ለምንድን ነው ክርስቲያኖች ጋር ሙስሊም ወይ ጴንጤ ከሆንሽ ጴንጤዎች ጋር፣ ኦርቶዶክስ ከሆንሽ ኦርቶዶክሶቹ ጋር ገብተሽ የማትጠይቂው? እዛ ጋር መልስ ስላላገኘሽ፣ መልስ ስላልሰጡሽ ነው ህብረትሽን ጓደኝነትሽን ምናምን ከነሱ ጋር ያደረግሽው? ማሂ እየሰማሽኝ?
እስቲ አንዴ ድጋሚ ተቋርጥሽ።
እሺ፣ እኔ እያልኩሽ ያለሁት አንቺ still ክርስቲያን ነኝ ትያለሽ እና ክርስቲያን ከሆንሽ ደግሞ ክርስቲያኖች ራሳቸውን ጴንጤ ከሆንሽ ጴንጤዎቹን፣ ኦርቶዶክስ ከሆንሽ ኦርቶዶክሶቹ ጋር ብዙ አለ። ሁሉም በየቤቱ የራሱን ከፍቶ ስለሚወያይ ስለሚያወራ እነሱን ጥያቄ የፈጠረብሽ የትኛውንም ጥያቄ እነሱን ለምን ገብተሽ አትጠይቂያቸውም? ለምንድን ነው ከሙስሊሞች ቤት እየገባሽ የምትጠይቂው? እዛ ጋር መልስ እያገኘሽ ነው። እነዛ የክርስቲያኖቹ ጋር መልስ ስላላገኘሽ ነው እዚህ እያገኘሽ ነው እነሱን እየጠየቅሻቸው ያለሽው። በዛ ላይ አሁን የምትቃወሚው እንደዚህ አንዳንድ የክርስቲያኖች አስተማሪዎች ነው የምትቃወሚው እና ከምን ተነስተሽ ነው ያንን እያደረግሽ ያለሽው? ለምንድን ነው? እናንተ ምን ቤት ናችሁ የምትመልሱት? ልጅቷ መልስ አላት፣ ትመልስ። መልሽ።
ምን መሰለሽ ቢዝዬ፣ ሁሉም አንዳንድ ጊዜ ሁሉም የራሱን ነው የሚጭንብሽ። እኔ ራሴ ሙሉ ሰው ነኝ። ማንበብ መጻፍ እችላለሁ፣ እግዚአብሔር ይመስገን አነባለሁ። መጽሐፍ ቅዱስ ጥያቄ ኖሮኝ ስጠይቃቸው ሙስሊም ነሽ እንዴ? ሰለምሽ እንዴ? ሻሃዳ ይዘሽ ነው እንዴ መጣሽው? ኡስታዝ ልኮሽ ነው እንዴ ነው የሚሉት። አንድ በጣም ያስጠላኝ ነገር፣ ማውራት ሁሉ እስከሚያስጠላኝ ድረስ የደረስኩበት ነገር። ሌላው መጽሐፍ ቅዱስ እርስ በእርሱ ይጋጫል፣ እየተጋጨብኝ ነው ያለው። ይህንን እንኳን እንትን በይ ስለው ውስጥሽ ምንፍቅና ስለገባ ነው። ውስጥሽ already ምንፍቅና ስለገባ ይሄንን ነገር ማስተካከል አትችልም። አንድ ቦታ ፈጣሪ ነው ሲል፣ አንድ ቦታ ደግሞ ከእኔ በላይ አባ ምንድን ነው ዮሐንስ 17 እውነተኛ አምላክ አንተ ብቻ ነህ፣ አንተ ብቻ ነህ ጌታ እያለ ኢየሱስ እያመለከ ኢየሱስ እየጠራ እኛ ይህን ስጠይቃቸው ፍቃድ የሚባል አታውቂም እንዴ? እንደዚህ የሚባል ነገር አልተማርሽም እንዴ? ከማስተማር ይልቅ ፉክክር ነው የያዙት፣ ፉክክር። ስለዚህ ይህን ደግሞ በደንብ መጽሐፍ ቅዱስ ትንትን አድርገው አብራርተው የሚያስተምሩ ሰዎች ጋር ሂጄ እማራለሁኝ፣ በደንብ ሂጄ እጠይቃለሁኝ ስል ማበር ጀመሩ። መጠየቅ ስጀምር ከዛ በፊት ግን ስንት ጊዜ ነግሬያቸዋለሁ። በቁርአን ላይ ነበረ። እኔ እንደውም ከዚህ በፊት ስቀጠፍ የማላውቀውን ጥቅስ እያመጣሽ ማሂ ፖስቺ ስፖስት። ስለዚህ አሁን ስጠይቃቸው ጊዜ ግን ምን ማለት ጀመሩ? Already ሰልምሽ ሻሃዳ ይዘሽ ነው የመጣሽው ከምንድን ነው ቴሌግራም ላይ እኛን የምትጠይቂን አሁን። ስለዚህ እንደዚህ አይነት ጥያቄዎች እኔ ሰውን ለማስደሰት ብዬ አልኖርም።
Okay።
ቆይ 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 ማራ፣ ይኸውልሽ እኔ ማንም እንዲደሰት ማንም እንትን እንዲል አልፈልግም። Already ኦርቶዶክሶች በእኔ ጉዳይ ድሮ ተለያይተናል። አሁን አይደለም፣ ድሮን የተለያየ ነው። ያኔ ገና ስመጣ ውይ ይቺ መናፍቅ ናት ምን አገባን ይቺ ምናምን ገና ጥያቄ ስንጠይቅ ገና ምንም ነገር ሳላውቅ፣ ሙስሊሞች ደግሞ ለእኔ በጣም ባለውለታዬ ናቸው። በጣም መጽሐፍ ቅዱስን እንዳነብ እንዳውቅ የረዱኝ ያገዙኝ። በነገራችን ላይ እዚህ ቀው ቀው እያልኩኝ ስመጣ መጽሐፍ ቅዱስ እንዳነብ ያደረጉኝ እነ ሩቲ ሰለምቴዎች ናቸው። የድሮ የዛሬ 3 ዓመት የዛሬ 4 ዓመት የነበራችሁ ልጆች ምስክር ነን፣ ምስክር ናችሁ። አፍ የእኛዎቹ አይደሉም መጽሐፍ ቅዱስ እንድናነብ ያለ። እፎይ ጋር ቁጭ ብዬ ምንድን ነው የምማረው? ጉንዳን በዚህ ወጥታ ጉንዳን በዚህ ገብታ የ6 ዓመት ልጅ አግብቶ በ6 ዓመት ልጅ ወጣ ተኛ ተነሳ ነው። መጽሐፍ ቅዱስ አስተምሮ ያውቃል? በፕሮቴስታንት በኩል ኤርሚያስ ትምህርት ያስተምራል፣ ግን ከገድላት ተነስቶ አያውቅም። እሺ ምንድን ነው የምማረው? እነ ቃል የሆነ ጊዜ የዛሬ ዓመት አካባቢ የሆነ ትምህርት ተከታታይ ትምህርት እስልምና ጀምረው ነበር። ጆሮዬ ብትበሱኝ አልገባኝም ነበር። በዚህ ገብቶ ነው፣ በዚህ ወጥቶ ነው፣ በዚህ ገብቶ ነው፣ በዚህ ወጥቶ ነው፣ አልገባኝም። እንዴት አድርጌ ላስገባብሽ አለኝ። ቅድም አሁን ራሱ ቅድም ጥያቄ ጠየቀ ጌታን message ስጽፍ ማለት ነው። እኔ አሁን ላይ ምንም ጥያቄ እየገባኝ ታዲያ እንዴት አድርጌ እናስገባብሽ? እንደዚህ አይነት ምላሽ ነው የሰጡኝ።
Screenshot ባነሳው ኖሮ ነገ እናወራበት ነበር guys ጌታ። እሺ አሁን ግን ባለፈው ወሂድ ቤት ገብቼ ስጠይቅ እንዴት ማሂ እንዴት መሞት አለብን ታንቀን ማሂ እንዴት የጌታ ልጅ ማሂ ገብታ ወሂድ ጋር አወራች። ከዚህ በፊት እኮ አውርቼ አውቃለሁኝ። እንዴት አወራች? ከዚህ በኋላ ከሱ ስር ነው ቁጭ ብዬ የምማረው እንዴት አለች። ጎበዝ ነው፣ መጽሐፍ ቅዱስ ያውቃል። እና እኔ ምን ላድርግ? ከገባኝ ሲያስተምር ገባኝ፣ እሱ ሲያስተምር ገባኝ። አያስተምሩም የኛ ልጆች እያልኩኝ አይደለም። እኔ ትልልቅ የኛ ልጆች የማደንቃቸው ልጆች አሉ፣ በጣም የምወዳቸው አስተማሪዎች አሉ። እነሱ በጣም busy ናቸው፣ በዚህ ስራ ላይ የሉበትም አሁን ላይ። ግን ያሉት ግን እዚህ ቲክቶክ ላይ እንደዚህ የሚሯሯጡት ዝም ብለው የሚሯሯጡት የሚንከባለሉት ትምህርትን ያስተምራሉ ብዬ አላስብም። ለጥያቄም ብቁ አይደሉም። ለጥያቄ መልስ ብቁ አይደሉም። ወሂድ ጋር አይደርሱም። አሁን ያሉት ከስር ከስር ያሉት እኔ እነ ቃሌን አልልም እነ ዳኔን አልልም፣ ከእነሱ ውጭ። ከእነሱ ውጭ።
ወሂድ እኮ ኡስታዝ ወሂድ እኮ የመጽሐፍ ቅዱስ አስተማሪ ሳይሆን የሙስሊም የቁርአን አስተማሪ ነው። ስለዚህ አሁን ለምሳሌ አንድ ሙስሊም ሄዶ ስለ ቁርአን ልማር ቢል ክርስቲያኑ በምን አይነት መንገድ ሊያስተምረው ይችላል? ስለዚህ አሁን አንቺ እየተማርሽ እኮ ያለሽው መጽሐፍ ቅዱስን ከማያምን ከማይከተል ሰው ጋር ነው እየተማርሽ ያለሽው። ስለዚህ እንደዛ ስትማሪ እንዴት ሊገባሽ ይችላል? እንዴት understand like ላለመረዳት ላለመፈለግ ከዛ በኋላ ነው ይሄ ትክክል አይደለም ብለሽ እስልምናን join ለማድረግ እስልምናን ለመቀበል ፈልገሽ ከሆነ አዎ። ግን ከኡስታዝ ወሂድ እርግጠኛ ነኝ መማር ያለብሽ ብዬ የማስበው ቁርአንን ነው። ስለ ቁርአን መማር አለብሽ። አዎ፣ ምክንያቱም የቁርአን አስተማሪ ስለሆነ ማለት ነው ኡስታዝ ወሂድ፣ ገባሽ? ስለ ክርስትና ደግሞ ማወቅ ይሄ እውነት ለመናገር አሉ ብዬ አላምንም። እኔም በጣም ብዙ ያሰለቹኝና ገና እዚህ ላይ ራሱ ሲመጡ ዝርግፍ አድርጌ የማወርዳቸው በጣም ብዙ ሰዎች አሉ። ትክክል ነሽ እንዳልሽው እኔ አስረስ እየጮኸ ቢያስተምረኝ ይሻለኛል። ትክክል ነሽ። ገባሽ አይደለ? አንዳንድ ሰዎች እንደዚህ እኮ ነው እዚህ ምዕራፍ ላይ ምናምን እያሉ ከሚያወሩኝ ማለት ነው። በትክክል እረዳሻለሁ። ግን አንቺ real ክርስትናውን የምትፈልጊው ከሆነ ከቲክቶክ አለሞተሽ ሌላ የሚያስተምርሽ ሰው፣ ስለ ክርስትና የሚያስተምርሽ ሰው ምናምን ለምን አልጠየቅሽም?
Okay፣ ያ ጥሩ ጥያቄ። በመጀመሪያ ደረጃ ኡስታዝ የእስልምና አስተማሪ ነው እና ስለ ቁርአን ብቻ ሊያውቅ የሚችለው ማለት አንችልም። በነገራችን ላይ ለምን ሲባል ኡስታዞች ፕሮቴስታንት ነበር፣ ኦርቶዶክስ ነበር፣ የአስተምህሮቱን ምን ያህል እንደሆነ ያውቀዋል። አንድ ምን አይነት አስተምህሮት እንዳለን እያንዳንዳችንን ቁጭ አድርጎ ያስተምረናል። ያስተማረንን ሰው ነው በደንብ የሚያውቀው። ነገር ግን አዎ ወደ እስልምና እንዳደላ ያደርገኝ ይችላል የእሱ አስተምሮት፣ ምክንያቱም እሱ የሚያምነው ነገር ስላለ። እኔ ግን ከእሱ ጋር ስማር የራሴ የሆነ system አለኝ። የሚገርምሽ ነገር እኔ ስማር መጽሐፍ ቅዱስን ሲጠቅስ በጣም ተጣልተን block አድርጎኝ በሌላ ስልክ ሂጄ ቁጭ ብዬ ስሰማው መጽሐፍ ቅዱስ ሲጠቅስ
ኡስታዝ ወሂድ
እሰማዋለሁ። አዎ ስሰማው ስሰማ በሌላ የሆነ ጥቅስ ሲያመጣ ሲያስተምር፣ ሌላ ጥቅስ ሲያመጣ ሲያስተምር even መጽሐፍ ቅዱስን እንዳቅ ገባሽ? ይሄ ጥቅስ ለካ እዚህ ጋ ነው ያለው። Wow እንደዚህ ነው ለካ የሚለው። ይህን ነገር የኛ መምህራኖችስ እንዴት ነው የሚፈቱት? እንዴትስ ነው የሚታየው? የሚለው ነገር ለእኔ ለውስጤ በደንብ ስረዳውና ስማርበት የነበረው ብዙ ሲያስተምረኝ የነበረ መንገድ ይሄ ነው። አንድ የእሱን ትርጓሜ አልቀበልም፣ የሚረዳበት የተረጎመበትን መንገድ አልቀበልም ብዬ ደጋግሜ ነግሬያቸዋለሁ። ግን የሚጠቅሳቸውን ትምህርቶች ደግሞ ፈልጌ ቆፍሬ አምጥቼ ሌላ መጽሐፍ እንዳነብ ሁሉ እየረዳኝ ያለው። ከብሉይ ከአዲስ፣ ከብሉይ ከአዲስ፣ ከዚህ ከዛ፣ ከዚህ ከዛ አላትሞ እኮ አጨፋጭፎ confuse አድርጎኝ እኮ ነው ቁጭ የሚያደርገኝ። ከዛ ያንን ቀን ሙሉ ቀን የት ነው እያልኩኝ ስለቅም ነው የምውለው። የት ነው ያለው እያልኩኝ ገባሽ? በቃ አንድ ቦታ ላይ ብቻ ወጥሬ። አሁን የኛ ልጆች ከነ አውዱ ነው የሚፈታ ይሉሻል። Okay ከነ አውዱ ነው የሚፈታው፣ በጣም ጥሩ ነገር።
እዛችው ርዕስ ላይ ቀን ሙሉ ቀን ይውላሉ። እዛችው ርዕስ ላይ ያድራሉ። እዛችው ርዕስ ላይ ይውላሉ። ድህነት ተጥምቀት ይሉሻል። መጨረሻ ላይ አለቀ። እኔ እንደዛ አይነት ነገር አልፈልግም። ዘላለም የሚባል ነገር አለ። ዘላለማዊ ሕይወት በጣም ነው የሚያሳስበኝ። ከልጅነት ጀምሬ የኢየሱስ ክርስቶስ ፍቅር፣ አምላክነት፣ አዳኝነት ሲነገረኝ እኔም ሳነበው ሳነበው ሳለቅስ እኔ ዛሬ ራሱ ልጀምር ነው ይሉ ነበረ። ጌታ ኡስታዝን እኮ ወሄድን እኮ ያሳዝንህም ግን እለዋለሁ፣ ያሳዝነኛል አለ። ዛሬ ሰምተሻል ቅድም ያሳዝንህም እለዋለሁኝ። ለምንድን ነው ይሄ? በቃ እግዚአብሔር ምስክር የተፈጠረብኝ ተጽዕኖ እኔ ለኢየሱስ ያለ በአካል እንኳን ቢመጣ እንዲሁ እስልምና ብቻ ነው ሃይማኖት በዚች ምድር ላይ ዓለም ሁሉ ተክዶ ቢባል እኔ ኢየሱስ አምላክሽ አይደለሁም እንኳን ብሎ ቢመጣ እኔ አምላኬ ነው ብያለሁ። በቃ አምላክሽ አይደለሁም እኔ አይደለሁም እንኳን ቢለኝ እኔ አምላኬ ነው ብዬ አስቀምጨዋለሁ። ይህን ያህል ከፍታ ነው የሰጠሁት። ለምን ሲባል ሳነብ ኢሳያስን ነው ነጋ ጠባ ፊልጵስዩስ ምንድን ነው ፊልጵስዩስ 2:6 ነው። መርጬ መርጬ እኮ ነው የሚያስለቅሰው ነው የማነበው። Guys ምን ሆኜ እንደሆነ አይገባኝም። ማርቆስ 16 ነው የማነበው። በጥፊ ተመታ በጲላጦስ ፊት ሲል ነው የማነበው። ኢሳያስ 53 ነው የማነበው። ስለዚህ የእሱ ፍቅር በውስጤ ቤት ሰርቷል። ጌታ በግድ አዎ፣ የምሬን እኮ በቃ በጣም ነው የምወደው። አለቅሳለሁ ሁሉ ስለሱ ሆነ ሰው ነገር ከሰማሁኝ። እነ መቅዲ የዛን ጊዜ ሲሰልሙ እንዴት እንዳለበድኩ እንዴት እንዳለቀስኩ አይታችኋል። እንዴት እንዳለቀስኩ ያ ሁሉ record ተደርጎ ተፖስቷል፣ አይታችኋል። ግን አሁን ላይ ልክ የኢየሱስ ክርስቶስ ጥላት ናት፣ ጥላት ናት። ቤቷን ከፍታ አሰድባለች። በዚህ ወጥታለች፣ በዚህ ገብታ አንድ መረጃ ያመጡ ቤዚ ጌታ ምስክሬ ነው የምልሽ። እኔ ኢየሱስ ክርስቶስን ባፌ የተናገርኩበትን ያሰደብኩበትን መረጃ አምጡ ብታቸው ያመጡ። ምን ብላለች ነው የሚልሽ? ከኦፓል ጋር ቁጭ ብላለች ነው የሚልሽ። ምን ብላለች ነው የሚልሽ? ከባቢሎን ጋር ተቀምጣች። ምን ሆናለች ካሉሽ ከኡስታዝ ወይ ጋር ተቀምጣ አወራች ነው የሚልሽ። ከጃቤድ ጋር አወራች ነው የሚልሽ። ሌላ የሚያመጡልሽ መረጃ የለም። ትክክለኛ ማስረጃ ከሆነ የኢየሱስ ክርስቶስን አምላክነት አሳዩኝና ልቤ ይረፍ። ሁለት ቦታ እየተወዛወዝኩኝ ነው በቃ ነው የልኳቸው። ይህንን ደግሞ እስካሁን ድረስ ያሳዩኝ ሰዎች አሉ። ግን ልቤ still አላረፍኩም አላረፍኩም እና አላረፍኩም ስላቸው ታዲያ እንዴት አድርገን እናስገባብሽ? እንደዚህ አይነት ምላሽ ነው ለክርስቲያን የምትሰጡት? ከእንደዚህ አይነት ምላሽ ነው ከአንድ አማኝ የምጠብቀው? እንዴት አድርገን እንመለስልሽ? እንዴት አድርገን እናስገባልሽ? ምንም ታስገቡልኝ። መልስ እኮ ነው የምፈልገው። አይ ማሂ፣ ይሄ ነገር እኮ ይሄ እንደዚህ ነው የምትረጅበት መንገድ እንደዚህ እንደዚህ ነው ብለህ ልትመልሱልኝ ይገባል። ስድብ inbox ኤን ባሳይሽ ቤዚ እውነት እንደዚህ እኔ አልከፍተውም። ከከፈትኩት ራሴን እንትን ስለሚለኝ ለራሴ ደህንነቴን ስለምጠብቅ አልከፍትም። የስድብ ማዕት በቃ የሆነ ነገር እኔ ሳይ ሙስሊም የምመስላቸው መንገድ ነው የገባ። እኔ የአብርሃም የይስሐቅ የያዕቆብ የአብርሃም አምላክ ማመልክ ልጅ ነኝ። አለቀ። ይህ መጽሐፍ ቅዱስ ፈትቼ አይቼ እስከተረዳሁ ድረስ አሁንም ቢሆን ባለፈውም ቢሆን አሁንም ያለሁበት ህይወትም ቢሆን በደንብ ነው የማየው። ለምን ሲባል እኔ ነገ ጠዋት እሞታለሁ እኮ፣ እንደዚህ እኮ አይቀጥልም። ይሄ ግርግር እኮ stop የሚሆንበት ቀን አለ፣ የሚያበቃበት ቀን።
ማህዬ ታዲያ እስካሁን ድረስ ያው ሙስሊሞች ባስተምሮታቸው ኢየሱስ ጌታ እንዳልሆነ ኢየሱስ ነብይ እንደነበረ ነው። ክርስትናው ላይ ደግሞ ኢየሱስ ጌታ ነው፣ ስለ ሰው ልጆች ኃጢአት እንደተሰቀለ ነው።
እኔ ቆይ ቆይ ቆይ፣ እኔ አንድ አምላክ አመለኩኝ ማለት Islamic teaching ነው፣ Islamic አስተምሮት ነው የሚባል ነገር ካለ ይውሰዱት። እኔ እግዚአብሔር ነው የማምነው እያልኩኝ።
አሁን አይደለም ማህዬ፣ አሁን ማለት ነው ኢየሱስ ክርስቶስ ጌታ ነው፣ ስለ ሰው ልጆች ኃጢአት ተሰቅሏል፣ ሞቷል የሚለውን ሃይማኖት ሰርዘሽዋል። ስለ እኔ ኃጢአት ተሰቅሏል፣ በሱ መሞት መሰቀል እኔ ድኛለሁ፣ ህይወትን አግኝቻለሁ ብለሽ ነው የምታምኚው። ኢየሱስ ደግሞ ጌታ እንደሆነ አብ ወልድ መንፈስ ቅዱስ በሚባለውስ ነገር ታምኛለሽ?
ቤዛነቱ
እንዴት ነው?
Okay፣ አሁን አንደኛ የስላሴ አስተምሮት ነው የተጋጨብኝ። ሁለተኛ አምላክነት የተደረገበት።